ሰላም ጤና ይስጥልን። የሐናን አዲስ የሰዓቱ መረጃ ላይ እንገኛለን። በዕለተ ቅዳሜ የረፋድ መረጃችን አነጋጋሪ ጉዳዮችን ብቻ ይዘን ተገኝተናል። ህወሓት በወልቃይት ደፍሮ ውጊያ መጀመር እንዳልቻለ ተነግሯል። ከኤርትራ ጋር ግን እየተዋጋ ነው። አዳዲስ የውጊያ መረጃዎችን ወደ እናንተ እናደርሳለን። በመላ ትግራይም እስሩ ተጧጡፏል። በርካታ የትግራይ ወጣቶች ትግራይን ጥሎ እየተሰደዱ ነው። እስር ቤቶች አንዘምትም ባሉ ወጣቶች ተሞልቷል። መጪውን ጦርነት ፈርቶ ከትግራይ ለመውጣት የሞከሩትን አሳዶ እያሰረ አልዋጋም አልዘምትም ያለም በወታደራዊ ሕግ እየተቀጣ ነው። ትግራይ ሀገር ትመስል አገራዊ አገልግሎትን አሻፈረኝ በሚል ሕግ አስሮ የቅጣት አበሳ እየፈጠረ ነው። በአውሮፓ ያሉ የትግራይ ተወላጆች ዘመድና ጓደኞቻቸው ወደ ሱዳን ለመሰደድ ሞክረው ህወሓት በመቶዎች እንዳሰራቸው አቤት ብለዋል። አስገራሚውን አፈና፣ ከህዝቡ የተሰማውን እምቢተኝነት፣ የነገሩን ዝርዝር የጠራውን መረጃ እናደርሶታለን። የህወሓትን አዲስ የጦርነት አዋጅ ተከትሎ ቀንደኛ የህወሓት አክቲቪስቶች የተናበበ ዘመቻ ጀምረዋል። ጦርነት ይብቃን ሲሉ ተደምጧል። ግን እንዳሰቡት አይደለም። የህወሓት አክቲቪስት እየተቀባባ ጦርነት ይብቃን፣ ህወሓት ጦር ይዞ ሲመጣ መልሱለት ማታለያ ነው። ማን ምን እያደረገ ነው? የአክቲቪስቶች ብልጠት ገለጥ አድርገን ከመረጃው እንመለከታለን። ኢትዮጵያና ሱዳን የ3 ዓመት ኮንትራት መፈራረማቸውን ተሰምቷል። ሌላ ዙር ጦርነት ያጠላባት ኢትዮጵያ በዓመት 37 ሚሊዮን የሚያሸምታት የኢኮኖሚ ተስፋ ፈጥራለች። ለሚቀጥለው 3 ዓመት ኢትዮጵያ ለሱዳን 100 ሜጋዋት ልትሸጥ ተፈራርማለች። ዝርዝር መረጃውን እናደርሶታለን። አጠር ያሉ የዩክሬን መረጃዎችም በረፋዱ ጥንቅራችን ተሰናድቷል። ራሻ በዓለም ትልቁን ሞርታር በዩክሬን ተኩሳለች። መሳሪያው የእብደት ይመስላል። ግዝፈቱ፣ ስፋቱ፣ ክብደቱ አሁን ዩክሬን ላይ ለምን ገባ? መረጃው መልስ አለው። ራሻ ፊንላንድን መቅጣት ትጀምራለች። ኤሌክትሪክና የተፈጥሮ ጋዝ ከ20 ዓመታት አቅርቦት በኋላ አቋርጣባታለች። ኔቶን ልቀላቀል ብላ ከሰሞኑ ለተስማማችው ቀላሉ አጸፋ ነው ተብሏል። ቱርክም የፊንላንድና ስዊድን ኔቶን መቀላቀል ተቃውማለች። በዩክሬን ያለው ጦርነት ወደ ሶስተኛ ምዕራፍ መሸጋገሩን የዩክሬን ባለስልጣን ሹክ ብሏል። ሶስተኛው ምዕራፉ ምንድን ነው? መረጃውን አድምጡት። ለፈጣን ታማኒና አነጋጋሪ መረጃ ሀናን አዲስ ምርጫ አድርጉት። Subscribe በማድረግ ቤተሰብነቱን ያጠናክሩ። ወደ መረጃው እንለፍ። በቅድሚያ የህወሓትን አፈና እንመልከት። ህወሓት እስካሁን ድረስ ወልቃይት ላይ ዛሬ እገባለሁ ነገ እገባለሁ እያለ ወሬ ከማሰራጨት በዘለለ ምንም አይነት እንቅስቃሴ እያደረገ እንዳልሆነ የደረሰ መረጃ ያመለክታል። ህወሓት በወልቃይት ምንም ነገር መፍጠር እንደማይችል ሳይረዳ አልቀረም። ግንባር ላይ ምንም አይነት እንቅስቃሴ እያደረገ አይገኝም። ወልቃይት፣ ሰቲት ሁመራ፣ ቤተ ሞሎ፣ አዲርቃይ፣ ዛሪማ፣ ተከዜ በአሁኑ ሰዓት ምንም የተለየ ነገር የለም። ዛሬ እገባለሁ ሌሊት እገባለሁ ቢልም ህወሓት ምንም አይነት እንቅስቃሴ እያደረገ አይደለም። ወረራውን ለመፈጸም ቢወስንም ለትግራይ ህዝብ ቢያሳውቅም እስካሁን ድረስ ግን ደፍሮ ወደ ለየለት ውጊያ መግባት አልቻለም። በወልቃይት ከፍተኛ ቁጥር ያለው የወገን ጦር መኖሩ ህወሓትን አስጨንቆታል። ኢትዮጵያ ግዙፉ መከላከያ ሰራዊት የሚገኘው በወልቃይት ነው። ከፍተኛ ቁጥር ያለው የአማራ ኃይል የሚገኘው በወልቃይት ተከዜ ሁመራ ነው። እጅግ ብዙ ቁጥር ያለው ፋኖም የሚገኘው በዚሁ በወልቃይት ግንባር ነው። በዚህ ላይ በሁመራ የኤርትራ አዋሳኞች ላይ ግዙፍ የኤርትራ ጦር ይገኛል። ህወሓት ይህንን ሁሉ ኃይል ደፍሮ ለመፋለም ወኔ አጥቷል። ህወሓት ዛሬ ማጥቃት ጀምራለሁ ነገ እገባለሁ እያለ ቢያስወራም እስካሁን ያለውን አላደረገም። ይሁን እንጂ ህወሓት ከኤርትራ ጦር ጋር ውጊያ እያካሄደ ነው። ውጊያውን እያደረገ የሚገኘው በሽራሮ ባድመ አካባቢ ነው። በእነዚህ አካባቢዎች ከፍተኛ የሆነ ከባድ መሳሪያ ተኩስ እንዳለ መረጃዎች አመልክተዋል። ህወሓት ከኤርትራ ጦር በሽምቅ ውጊያ የጦር መሳሪያ የመማረክ ፍላጎት እንዳለው ተነግሯል። ህወሓት ይህን ዓላማ ይዞ እየተዋጋ ቢሆንም ከኤርትራ ጦር የማረከው አንድ መሳሪያ የለም። ከዚያ ስልክ እጅግ ከባድ ኪሳራ እየገጠመው ይገኛል። ህወሓት ማንኛውም የትግራይ ህዝብ ወደ ኤርትራ እንዲዘምትም አዋጅ አውጥቶ እየሰራ ይገኛል። የትግራይ ህዝብ ከፍተኛ ጭንቀት ውስጥ እንደሚገኝ ወደ አማራ ክልል እየገቡ የሚገኙት የትግራይ ተወላጆች ተናግረዋል። የፌዴራል መንግስት በትግራይ ዘመቻ አካሂዶ ልጆቻቸውን ከሞት እንዲታደግላቸው እየተማጸኑ እንደሆነም ተናግሯል። ህወሓት እስከ 50 ዓመት ያለ የትግራይ ህዝብ ሁሉም ወደ ግንባር እንዲዘምት አዟል። አልዘምትም የሚል የትግራይ ተወላጆችን ደግሞ እያሰረ እንደሆነ የደረሰ መረጃ ያመለክታል። በተለይ ወንድ ልጅ ሆኖ አልዘምትም ካለ እዚያው ላይ እንደሚገደል ተነግሯል። ሴቱም ወንዱም ወደ ውጊያ እንዲገባ አዋጅ ታውጇል። በአሁኑ ሰዓት ከኤርትራ ጦር ጋር ውጊያ ላይ ሲሆን፣ በወልቃይት በኩል ግን ምንም አይነት ውጊያ እያደረገ አይደለም። በትግራይ የህወሓት የክተት አዋጅ ተቀባይነት አላገኘም። የግዳጅ ወታደራዊ ምልመላ ተጀምሯል። ድብብቆሹ ቀጥሏል። በመላ ትግራይ እስሩ ተጧጡፏል። የአሁኑ የህወሓት የመጨረሻ የተባለ የጦርነት ክተት አዋጅ በርካታ የትግራይ ተወላጆችን አላሳመነም። ህወሓት በአሁኑ ሰዓት ሱዳን ፖስት ባሰራጨው ዘገባ ይሄ የህወሓት የሶስተኛ ዙር የጦርነት አዋጅ በበርካታ የትግራይ ተወላጆች በኩል የታመነበት ሆኖ ባለመገኘቱ በአሁኑ ሰዓት የወጣቶች ፍላጎት በእጅጉ አናሳ ሆኖ ተገኝቷል። እንደ ሱዳን ፖስት ዘገባ ከሆነ በአሁኑ ሰዓት በመላ ትግራይ ወጣቶች የግዳጅ ወታደራዊ ምልመላውን በመሸሽ ከየአካባቢያቸው እየተሰወሩ ሲሆን የህወሓት ታጣቂዎችም እነዚሁን ወጣቶች አሳደው በቁጥጥር ስር በመዋል ወደ እስር ቤት እየወረወራቸው መሆኑን ይኸው የሱዳን ፖስት ዘገባ አመልክቷል። በርካቶች ወጣቶች ወደ አማራ ክልል እንደዚሁም በምዕራብ አቅጣጫ በመተማ በኩል ወደ ሱዳን እየወጡ መሆኑ ታውቋል። ቀደም ባለ ጦርነት ከህወሓት ጎን ነን፣ ትግራይ ታሸንፋለች ሲሉ የነበሩ በርካታ የህወሓት ዲያስፖራዎችም በአሁኑ የህወሓት የጦርነት የክተት አዋጅ ብዙም ያላመኑበት መሆኑን መረጃዎች እያመለከቱ ነው። ህወሓት 4 ኪሎ ገባ ሲባል ጫፍ ላይ ደርሶ በከባድ አሳፋሪ ሽንፈት ወደ ትግራይ የመመለሱ ጉዳይ የደጋፊዎቹን እምነት አሳጥቶታል። ከአሁን በኋላ የሚኖረውን ጦርነት ህዝብ ከማስፈጀት ውጪ ሊደረስበት የሚችል ግብ የለውም የሚል የህወሓት ደጋፊዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። ሱዳን ፖስት ባሰራጨው ዘገባ እንዳመለከተው ከሆነ በርካታ በውጭ ሀገራት የሚኖሩ የትግራይ ተወላጆች የአሁኑን የህወሓት ጦርነት አዋጅ በተመለከተ በኢሜይል መልእክት አደርሶታል። አሁን ከትግራይ ምድር እየወጡ ያሉ ወጣቶች ከሱዳንም ሆነ ከኢትዮጵያ ሆኖ በውጭ ለሚኖሩ የትግራይ ዲያስፖራዎች መልእክት እያደረሱ መሆኑን ይህንን ሀቅ ያረጋገጠው ሱዳን ፖስት ሶስት በኔዘርላንድስ አምስተርዳም የሚኖሩ የትግራይ ተወላጆች የአሁኑን የትግራይ የውስጥ ሁኔታ በተመለከተ መልእክት አደርሶኛል። እነዚህ የትግራይ ተወላጆች በአሁኑ የህወሓት የግዳጅ ውትድርና አፈሳ ጋር በተያያዘ 7 ዘመዶቻቸውና 5 ጓደኞቻቸው ለእስር የተዳረጉ መሆኑንም በዚህ የኢሜይል መልእክታቸው ገልጸውልኛል ሲል በዘገባው አመልክቷል። ህወሓት የትግራይ ወጣቶች ትግራይን ጥሎ እንዳይወጡ ለመከላከል በትግራይ በርካታ ቦታዎች የፍተሻ ኬላዎችን በማቋቋም ጥብቅ ፍተሻዎችንም እያደረገ ነው ተብሏል። በቅርቡ በህወሓት የታወጀውን የጦርነት የክተት ጥሪ ተከትሎ በጦርነቱ መቆም አንጻራዊ ሰላም አግኝታ የነበረችው ትግራይ ተመልሶ ወደ ጦርነት ድባብና ውጥረት ውስጥ ገብታለች። በቀጣይ መረጃችን ኢትዮጵያና ደቡብ ሱዳን የ3 ዓመት ኮንትራት ተፈራረሙ። ለሚቀጥለው 3 ዓመት ኢትዮጵያ ለደቡብ ሱዳን 100 ሜጋዋት ልትሸጥ ነው። ኢትዮጵያና ደቡብ ሱዳን ኤሌክትሪክ ኃይል ሽያጭ መግባቢያ ሜሞራንደም መፈራረማቸውን የኢትዮጵያ ኤሌክትሪክ ኮርፖሬሽን አስታውቋል። ስምምነቱ ለደቡብ ሱዳን ኢትዮጵያ በሚቀጥለው 3 ዓመታት 100 ሜጋዋት ኤሌክትሪክ እንድትልክ የሚያስችል ነው። ስምምነቱ የተፈረመው ባለፈው ሳምንት ውስጥ ሲሆን የሱዳን ኤነርጂ ሚኒስትሩ ፒተር ማርሴሎ የሱዳን ተወካዮችን መርተው ተገኝተውበት ነበር ብሏል። ልኡካኑን እየመሩ ወደ ኢትዮጵያ የመጡት ሚኒስትሩ ጉብኝታቸውን ካጠናቀቁ በኋላ ከኢትዮጵያ ኃይል ለመግዛት ተፈራርሞ ተመልሷል ተብሏል። የኢትዮጵያ ኤሌክትሪክ ኮርፖሬሽን executive officer የሆኑት አንዱዓለም ሲያል ለሚዲያ በሰጡት መግለጫ ኢትዮጵያ ከዚህ ዓመት ጀምሮ 100 ሜጋዋት ለደቡብ ሱዳን መላክ ትጀምራለች ብሏል። በ3ቱ ዓመት የመጀመሪያ ዙር 100 ሜጋዋት የሚላክ ሲሆን ቀጥሎ የኃይል አቅርቦቱን 400 ሜጋዋት ለማድረስ መታሰቡን ገልጿል። አቶ አንዱዓለም እንዳሉት ኢትዮጵያ ለጎረቤቶቿ ኃይል ለማቅረብ ፈጣን በሆነ መንገድ እየሰራች ነው ብለዋል። በፊርማ ስነ ስርዓቱ ላይ የሱዳን ሚኒስትር ይህ ስምምነት ደቡብ ሱዳን የመሰረተ ልማቶቿን እንድታካሄድ ወሳኝ ነው ሲሉ ተደምጧል። በአሁኑ ጊዜ ኢትዮጵያ 254 ሜጋዋት ኤሌክትሪክ ኃይል ለጎረቤት ሱዳንና ጅቡቲ እያቀረበች ሲሆን ባለፈው 9 ወራት 37 ሚሊዮን ዶላር ከኃይል ሽያጭ ከሁለቱ ሀገሮች ብቻ አግኝታለች። ኢትዮጵያ የአፍሪካ ኃይል አቅራቢ ሆና በልዩነት ለመውጣት እየተጋች ያለች ሀገር ሆናለች። አወዛጋቢ የህዳሴ ግድብ ሲጠናቀቅም 5000 ሜጋዋት ለማመንጨት አልማለች። በያዝነው ዓመት የመጀመሪያ ኃይል ማመንጨቱ መሳካቱ ይታወሳል። በቀጣይ መረጃችን ህወሓት ጦርነት ጭሮ ጦርነት ይብቃ የሚለው ማንነት ተጋለጠ። የህወሓት አክቲቪስቶች ጦርነት ይቁም በማለት የተጠመዱበት ሚስጥር። የህወሓት አክቲቪስቶች መላ የሆነ ቅስቀሳ ስልት አካሄዳላቸው። ሁሉም አንድ አይነት ነው ማለት ይቻላል። የመጀመሪያው መመሪያቸው ህወሓት ሁሌም ልክ ነው ነው። ምንም ነገር ቢፈጠር ሚስጥር አሳልፎ መስጠት፣ ሽንፈትን ለሌላው መናገርም አይቻልም። የሚታይ ውድቀት ካለ ውጦ ሌላ ነገር ማስጮህም ይቀናቸዋል። አንዱ ከመካከላቸው እንዲሆንን ያለቀን ባንዳ ብሎ ይነጥሉታል። ታዲያ ህወሓት ጥቃት እየፈጸመ ወደፊት የገሰገሰ እንደሆን ተጋዳላይ ከኛ በላይ ጦርነት ከኛ በላይ ጀግና የለም የሚል ፉከራና ታጣቂውን ማንቆለጳጳስ ይስተዋላል። ሽንፈት ሲገጥም ደግሞ ተጠቃን፣ ተበዳልን፣ ታፈን፣ genocide ወደሚለው ይዞራል። ከጀግንነት ጫፍ ወደ ተበዳይነት፣ ተጨቋኝነት በጥቂት ደቂቃ ይቀየራሉ። የሚፈልጉት የጦርነት ዘመቻ እቅድ ሲነደፍ ደግሞ ማዘናጋት አመላቸው። ጦርነት ይብቃን፣ ሰላም ይሻላል፣ አንድ ህዝብ አንድ መከራ ተደጋግሞ የሚደመጥ ነው። በተለይ ጦርነቱን እያሰናዳ ያለው ህወሓት ከሆነ መንግስት ዘመቻ አድርጋለሁ ያለ ቀን ወረራ ሊፈጽም ነው፣ genocide እንዲህ እንዳይዘማል።
የራስ እቅድ ሲሆን ነገሩ እስኪገፋ ጦርነት ምን ያደርግልናል ይሉናል። ከሰሞኑ ይሄ ነገር ተበራክቷል። ታዲያ ጦርነት ይብቃ እያሉ የሚገኙት ለበጎ እንዳይመስላችሁ። ይብቃ ባሉበት ፍጥነት ጀግናው ሰራዊታችን እዚህ ይገባል ሊሉ እየተዘጋጁ ነው። ግን ኢትዮጵያውያን እንኳን በራሳቸው ሀገር በሌላ ጦርነት እንዲኖር አይፈልጉም። በኢቲቪ የዓለም ጤና የጦርነት ጉዳይ ሰምተው የማይዝኑ ናቸው። ነገር ግን ጦርነት ይብቃ የሚሉት ህወሓት የወረራችሁ እናንተ ዝም በሉ ባይ ናቸው። እና ሉላ ሰለሞን እነ ኤርሚያስ ለገሰ ህወሓት ሲወር የሚፎክሩ ናቸው። ጦርነት ይብቃ የሚሉት ህወሓት ሲወር በለው ባዮች ናቸው። አሁን ህወሓት የከፈተውን ጦርነት አትከላከሉ እያሉ ይገኛሉ። አክቲቪስት ከሆኑ ለምን ህወሓትን ጦርነት አብቁም አይበጀንም አይሉትም? ማን እየተዘጋጀ እንዳለ እየታወቀ ሌላው ራስን ለመከላከል ሲንቀሳቀስ ጦርነት ይብቃ የሚለው መፈክር ያነሱታል። ሲወሯቸው ዝም በሉ ማለት ነው። ሌላ ቅንጭብጫቤ ትርጉም የለውም። ከተነቃቃን ቆይተናል። እርጥብ ጥሬ የህወሓት አክቲቪስት ስራ በግልጽ ይገባናል። ወገን ወገብን አሰር አድርጎ የህወሓትን ክተት መመከት ነው። ሌላ አማራጭ የለውም። ሰላም ያለ ቀድሞ ጦርን አያሳም። የዩክሬን መረጃ፣ ራሻ በዓለም ትልቁ ሞርታር ተኮሰች። በዩክሬን ራሻ የተኮሰችው ከባድ መሳሪያ ግዝፈቱ አነጋገረ። በዩክሬን ራሻ ላይ እያደረገችው ባለው ጦርነት አንድ ለየት ያለና የብዙዎችን ቀልብ የሳበ ምስል ማምሻውን ሲዘዋወር ታይቷል። ነገሩ ሞርታር ነው። የራሻ ጦር የታጠቀው በዓለም ግዙፉ ሞርታር። ራሻ ታንክ መሰሉን ይህን ሞርታር በጦርነቱ እየተጠቀመች መሆኑን የምስል ማስረጃ ወጥቶበታል። ሞርታሩ 2S4 ቱልፓን ይሰኛል። 240 ሚሜ ጥይት የሚተፋ አደገኛ መሳሪያ ነው። በዓለም የዚህ መሰል መሳሪያ ከሁሉ የገዘፈ ነው። በሌዘር ላይ ቴክኖሎጂ የሚመራ ሞርታር ሲሆን አሁን የራሻ ጦር በማሪዮፖል ከተማ እየተጠቀመበት መሆኑ ታይቷል። በማሪዮፖል የቀሩ የዩክሬን ወታደሮች አሁንም እጅ ለመስጠት አሻፈረኝ ማለታቸው ከተሰማ በኋላ ይህ መሳሪያ ወደ ከተማው የገባው። ነገርየው ከምድር ወደ አየር የሚወነጨፍ የሚሳይል ስርዓት ነው። ከ290 እስከ 500 ፓውንድ ክብደት ያለው ፈንጂ ጠላት ያለበት ድረስ ያደርሳል። 8 ኪሎ ሜትር ርቀት መተኮስ የሚችልም ነው። በዓለማችን ትልቁና አደገኛው ሞርታር ነው። በሌላ መረጃ የዩክሬን ጦርነት ሶስተኛ ምዕራፍ ተጀመረ ተባለ። ራሻ በዩክሬን ሶስተኛውን ምዕራፍ ዘመቻ ውስጥ እየገባች መሆኗን የዩክሬን የውጭ ጉዳይ ሚኒስትር አማካሪ ቪክቶር አንድሩስፍ ናቸው የተናገሩት። ራሻ ከዚህ በኋላ ረዘም ላለ ጊዜ ጦርነት ለማድረግ የሚያበቃትን ዝግጅት ያደረገችበት ምዕራፍ ላይ መገኘቷን አማካሪው ተናግሯል። በዩክሬን ቴሌቪዥን ቀርበው የነበሩት እኚህ ሚኒስትር እንዳሉት የመጀመሪያው ዙር የዩክሬንን ዋና ከተማ ኪየቭን መያዝ ነበር። እሱ ሳይሳካ ሲቀር ሁለተኛው ምዕራፍ የዩክሬን መከላከያ በምስራቅ ግዛት አስፍተው መክበብ ነበር ብሏል። አሁን ወደ ሶስተኛ ምዕራፍ ተሻገራለች የሚሉት ሚኒስትሩ የሁለተኛ የከበባ እቅድ እጅግ ሰፊ ስለሆነ አሁን መቁረጥና ማጥበብ አቅደዋል። በዚህም ፓቭሎግራድን የተሰኘችውን ከተማ አሁን ለመቁረጥ እየተንቀሳቀሱ ሲሆን ይህ ሲሆን ክራማቶርስክና ስላቪያንስክ የተሰኙትን ከተማዎች አንድ ላይ ለመጠቅለል አስበዋል ሲሉ አስታውቋል። ይህም በምስራቅ ዩክሬን ከቀድሞ የጠበበ ከበባ ለማድረግ የታሰበበት ነው ሲሉ ሶስተኛው ምዕራፍ ምን እንደሆነ አብራርቷል። ግን አያደርጉትም አይቻላቸውም ሲሉም ተደምጧል። በሌላ መረጃ ራሽያ ፊንላንድን መቅጣት ጀመረች። ኤሌክትሪኳን ቆረጠች። ራሽያ ከሰሞኑ ፊንላንድ ላይ ወታደራዊና ቴክኒካዊ ቅጣት አሳያለሁ ብላ ዝታ ነበረ። ዛቻዋ ከአሁኑ መተግበር ጀምሯል። ፊንላንድ ሳይቸግራት ኔቶን በአፋጣኝ ለመቀላቀል ሰሞኑን መስማማቷን መግለጿ ይታወሳል። በዚህ የተበሳጨችው ራሽያ እርምጃ ወስዳለሁ እንዳለችው ዛሬ የፊንላንድን የኃይል ምንጭ አድርቃለች። የራሻው ኢንተር አርኤኦ የኃይል exporter የራሻ ድርጅት ነው ኤሌክትሪክ ኃይል ወደ ፊንላንድ መላክ። ነገሩ የራሻ መንግስት ቁጣ ብቻም አይደለም። ፊንላንድ ከ May 6 ወዲህ መክፈል ያለባትን ባለመክፈሏ ነው ተብሏል። ራሻ መብራት ብቻ ሳይሆን የተፈጥሮ ጋዝም ወደ ፊንላንድ መላክ ልታቆም እየተዘጋጀች ነው። ኤሌክትሪክ መቋረጡን ድርጅቱ ሲናገር ላለፉት 20 ዓመታት ይሄ ነገር ተከስቶ አያውቅም፣ ልዩ ክስተት ነው ብሎታል። መብራት መላኩ ከምሽቱ 11 ሰዓት ጀምሮ የሚፈጸም ይሆናል። ፊንላንድ ከራሻ የማያገኘው 10% አይደርስም፣ ምንም የሚጎዳው ነገር የለም ስትል ተደምጣለች። ከራሻ የሚቋረጠውን ከስዊድን በመግዛትና ከሀገር ውስጥ ምርት ላካክሰው እችላለሁ ስትል ተናግራለች። በመጨረሻው መረጃችን ቱርክ የፊንላንድና ስዊድን ኔቶን መቀላቀል ተቃወመች። የቱርክ ፕሬዝዳንት ረጂብ ጣይብ ኤርዶጋን አገራቸው ስዊድንና ፊንላንድ ኔቶን በአባልነት የመቀላቀል እቅድ እንደማትደግፍ ገልጿል። ምንም እንኳን ፕሬዝዳንቱ በግልጽ ባያብራሩም የኖርዲክ ሀገራት የብዙ አሸባሪ ድርጅቶች መገኛ ናቸው ሲሉ ተናግረዋል። ዛሬ አንካራ ውስጥ ለጋዜጠኞች መግለጫ የሰጡት ኤርዶጋን ስዊድንና ፊንላንድን በሚመለከት ያለውን ሂደት እየተከታተልን ነው፣ ነገር ግን በጉዳዩ ላይ አዎንታዊ አመለካከት የለንም ብለዋል። ከዚህ ቀደም ለኔቶ ግሪክን በአባልነት መቀበሉ ስህተት ነበር ሲሉም ተደምጧል። እንደ ቱርክ ተመሳሳይ ስህተቶችን መድገም አንፈልግም ሲሉ አክለዋል። ከዚህም በተጨማሪ በዝርዝር ባይብራሩም የስካንዲኔቪያ ሀገሮች የአሸባሪ ድርጅቶች ማረፊያ ናቸው ሲሉ የተደመጡት ፕሬዝዳንት ኤርዶጋን እንደውም በአንዳንድ ሀገራት የፓርላማ አባላት ናቸው፣ እኛ ደጋፊ መሆን አንችልም ኔቶን የመቀላቀል ጉዳይም ብለዋል። ቱርክ ስዊድንና ሌሎች የምዕራብ አውሮፓ ሀገራትን አሸባሪ ስትል የፈረጀቻቸውን እንደ ኩርዲሽ ሚሊሻ ቡድን ፒኬኬ እና ዋይፒጂ እንዲሁም በአሜሪካ መቀመጫቸውን ያደረጉትን የፈቱላህ ጉለንን ተከታዮች ይደግፋሉ ወይም ያስተናግዳሉ ስትል በተደጋጋሚ ስትወቅስ ይደመጣል። አንካራ ጉሌኒስቶች እንደ አውሮፓውያን አቆጣጠር በ2016 መፈንቅለ መንግስት ሙከራ አድርገዋል ስትል የምትከስ ሲሆን ጉለንና ደጋፊዎቹ ክሱን አይቀበሉትም። የተከበራችሁ የሀናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ አሁን የያዝንላችሁ መረጃ ይህንን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።